ሀኒ አቶ ኖላዊን አስጨነቀች። አባዬ ባለፈው እኮ ስለ ልጅቷ ስነግርህ በቅርቡ እንደርስበታለን አልከኝ። በእርግጠኛ ተማምነ ምን ተማምነ ነው አባቴ? ምንስ እርግጠኛ ሆነ ነው? ምን እየሰራ ነው? ከጀርባ የሆነ የምታደርገው ነገር አለ እንዴ ብላ አቶ ኖላዊን ጠይቃለች። አቶ ኖላዊም አባዬ ተው ንገረኝ ተው እያለች በጣም ታስጨንቀዋለች ማለት ነው። ጋሽ ኖላዊም አይ እንግዲህ ሀንዬ አንቺ ደግሞ የሆነ ነገር ከያዝሽ ማስጨነቅ ትወጃለሽ በማለት መልሰውላታል ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊ ክፍል 77 ነው። አብራችሁኝ እንድትቆዩ ነግራችኋለሁኝ። በ like ብትጀምሩ ደግሞ more ደስ ይለኛል ማለት ነው። በመቀጠል የምናየው ምንድን ነው? ጋሽ ኖላዊም እንደዛ ካሏት በኋላ ወጥተው ሄደዋለኝ። ሀኒ በጣም ትጨነቃለች። ምንድን ነው አባዬ ከጀርባዬ ምንድን ነው የሚያደርገው? እንዴት አድርጎ ነው እውነትን ሊያገኝ የሚችለው? ምክንያቱም አይዞሽ በቅርቡ እንደርስበታለን ብለዋታል። ስለዚህ ምኑን ነው የሚደርስበት አባዬ በማለት ሀኒ በጣም ተጨንቃለች ማለት ነው። በመቀጠል እርግብን በጣም ተጨንቃለች። በነገራችን ላይ እርግብ የተጨነቀችው ለምንድን ነው? ማርቆስ ስልክ አላነሳላት ብሎ ነው። ማርቆስ ስልክ አላነሳ አለ። በዛ በጣም ተጨንቃ ነበረ። በመጨረሻ ግን ስልክ አንስቶላት አናግሯታል ማለት ነው። ማርቆስም እንዲህ ላንሳው አላንሳው ብሎ በጣም ተጨንቆ ነው ያነሳው። በዚህ ክፍል ላይ ብዙ የተጨነቁ ሰዎችን እናያለን ማለት ነው። በመጨረሻም እንደምንም ብሎ ማርቆስ ስልኩን አነሳላት። ስልኩን ካነሳላት በኋላም ያው እየፈራ ፈራ ተባ እያለ hello ማርቆስ ስትለው አቤት ምን ነው በማለት መልሷንኝ እና እርግብ ማፍጠጣለች። የት ነህ የት ነህ እያለች በጣም አፍጥጣበታለች ማለት ነው። አልነግርም ሲላት ለምንድነው የማትነግረኝ? ላገኝ እፈልጋለሁ፣ አሁኑኑ ማግኘት እፈልጋለሁ በማለት ጮኻለች። እሷ ለምንድን ነው የጮኸችው ሲባል እሱ እኔ አንቺን ማግኘት አልፈልግም ይላታል። ግን እሷ የጮኸችው ለምንድን ነው ስንል እሷ የጮኸችው ሱቅ ሄዶ ነበር ማርቆስ ሱቅ ሄዶ እናት ማለትም እሷ እናቴ ያለችው ወይዘሮ ሜላትን አግኝቷታል። አግኝቷትም ሁሉንም ነገር ሊነግራት ነበረ። በአጋጣሚ ግን አሲር መጣ። አሲር መጥቶ ተሯሩጠው ወጡ። ስለዚህም ምንድነው እሷ ወይዘሮ ሜላት እንዴ ጓደኛ አለሽ እንዴ ልጄ የፍቅር ጓደኛ አለሽ እንዴ ብላ ስትጠይቃት አዎ እኮ እማዬ ጓደኛ አለኝ ብላት ነበረና አዎ እኮ አንድ ልጅ መጥቶ ነበር ሱቅ ማን ነው ያለኝ ዮሐንስ ቶማስ እንደዚህ ነገር ስትል ማርቆስ ስትላት አዎ ማርቆስ የሚባል ልጅ መጥቶ ነበረ በማለት ስለነገረቻት እንዴት እናቴን አገኘ፣ እንዴት ሜላትን አገኘ፣ ያው እናቴ የምትላት በአሁኑ ነው፣ እንዴት እሷን አገኘ የሚለው ነገር ጨንቋታል። ምክንያቱም ደግሞ ሁሉንም ነገር ነግሯት እንዳይሆን ስለፈራች ነው። ሁሉንም ነግሯት ከሆነ ከሰርኩኝ ቀለጥኩኝ ብላ ነው። እሱ ደግሞ ማግኘት አልፈልግም ያላት ለምንድን ነው? እሱ ደግሞ ማገናኘት አልፈልግም ያላት ለምንድን ነው? የተምቾ አጎት ሁለተኛ እንዳታገኛት ማለት ብር ሰጥቶ አሰናብቶታል። ስለዚህ ፈራ። ምክንያቱም እንዳያዩት ካየው የተምቾ አጎት ካየው ይገለኛል ብሎ ስለፈራ ነው። እንዴት ነው አልመጣም የምትለኝ ምናምን ብላ በጣም ትናደድበታለች። እና ቆይ እንገናኛታለን ብላ ግን በጣም ስታስፈራራው በቃ እሺ ሱቅ እመጣለሁ ይላታል። በጣም የሚገርመው የእርግብ ምላስ በጣም ነው የሚከብደው። አንተ ደነስ፣ አንተ ድንጋይ እንደዚህ አይነት ነገሮችን ትጠቀማለች። እና እሱም እንግዲህ አንተ ደነስ ሲባል እሺ እመጣለሁ አለ ምስኪን። እሱ እውነት ለመናገር ማርቆስ እርግብን በጣም ይወዳታል፣ ግን ደግሞ መበቀልም ይፈልጋል። እና ግራ የተጋባ ልጅ ቢኖር ማርቆስ ነው። ማርቆስ በጣም ግራ የተጋባ ልጅ ነው። በመቀጠልም ሌላ ግራ የተጋባ ማን ነው ብለን ስናይ ማንን እናገኛለን? እዚህ ጋር ድንብላል እጇን እንደታመመች ለአቶ መስፍን ተናግሯል ማለት ነው። ምናሴና አቶ መስፍን ምግብ እየተመገቡ እያለ እንደው ይህች ልጅ ግን ኩሽና ለኩሽና የምትለው ለምንድን ነው ምናምን ብለው ሲጠይቁ አባት ምናሴ ደግሞ አይ አባዬ ልጅቷ ሳያማት አይቀርም እጇን አሟታል ብለው ተናገረ ማለት ነው። ድንቡዬ በጣም የምታሳዝን ልጅ ናት። እውነት ለመናገር እንግዲህ አስቡት እጇን እንደዛ አድርጋ የቆረጠቻት ማናት? ወይዘሮ ባዩሽ ናት። ወይዘሮ ባዩሽ ያን ያደረገችበት ምክንያት ደግሞ እንዳትናገር፣ ሁለተኛ አንዲት ነገር ስለኔ እርግብም ደግሞ እንደገና ሄዳ እርግብ ምንድን ነው ያለቻት? ስለ እኔ ስለ ባዩሽ አንድ ነገር ትናገሪና ሲጥ አድርጌ ነው የምገልሽ ያለቻት ማለት ነው። እና በቃ የገባ የወጣው ሲጥ ሲጥ ነው የሚላትኝ። በጣም ነው የምታሳዝነኝ ድንቡዬ። ድንቡላል እሺ እሺ በማለትም ሄዳለች ማለት ነው። እውነት ለመናገር ድንቡ በጣም ነው የምታሳዝነው። አቶ መስፍን ምን ይላል? እዚህ ቤት ግን አለ ምናሴ ምን አለው? ምናሴ አባዬ እች ልጅ በራሷ ጊዜ እጇን ቆርጣ አይደለም፣ ምክንያቱም እኔ ስለ ቁስሉ ስጠይቃት የምትደነባበረው ነገር አለ ሲል አቶ መስፍን ምን አለ? ተው ልጄ በቅርቡ ደርስበታለሁ። እዚህ ቤት የሆነ አውሬ እንዳለ ይሰማኛል። ስለዚህ እኔ በቅርቡ ደርስበታለሁ፣ አትጨነቅ በማለት መልሶለታል ማለት ነው። በመቀጠል በጣም የሚያስቁኝ ሰዎች እነማን ናቸው መሰላችሁ? አቶ ኖላዊና የተምቹ አጎት ሁለቱ በጣም ነው የሚያስቁኝ። አማኝ አማኝ ሁላ ይባባላሉና ሁለቱ ተገናኙ እና አቶ ኖላዊም ይነግረዋል ማለት ነው። ምንድነው የነገረው? ልጄ በጣም አስጨነቀችኝ። በበቀደም ሲያቅለበልበኝ ምን ብያት ነበረ? ችግር የለውም በቅርቡ እንደርስበታለን፣ ስለ ወንድሟ ስለ እህቷ እንደዚህ ሆኖብኝ በቃ እቺ ልጅ ትጎዳቸዋለች ብላ ስታስብ ችግር የለውም በቅርቡ እንደርስባቸዋለን ብዬ ስለነበረ ብቻ አሁን በጥያቄ አፋጣኛለች ሲለው እንደውም እኔ ትቼ ሁሉ ነገር ወደ አሜሪካ ነው የምሄደው ምናምን ብሎ የተምቹ አጎት ብጥስጥስ ብጥስጥስ ብሏል። ተምቾንም በሆነ መንገድ ወስደዋለሁ በቃ ምናምን ብሎ በጣም ተናዷለኝ። አቶ ኖላዊ ምን ይላል? ማን ይለቃልና ነው የልጄን ጉዳይ ሳትጨርስ ብለው እሳቸውም ይናገራሉ። ዞሮ ዞሮ ነገሩን ግን ሊያገኘው የሚችለው የተምቹ አጎት አይደለም። የተምቹ አጎት ግራ የገባው ነው። እኔ ፖሊስ ነኝ ማለቱ ራሱ ያጠራጥረኛል ሁላ። ሊያገኘው የሚችለው ማን ነው? አቶ መስፍን ጉዳዩን ይደርስበታል። አንደኛ፣ ሁለተኛ ደግሞ ድንብላል ለወይዘሮ ሜላት ትነግራታለች ሁሉንም ነገር፣ እጇን የቆረጠቻት፣ እንደገና ደግሞ በየጊዜው የምታስፈራራት፣ በየጊዜው ኪሎ የምታስቀንሳት ወይዘሮ ባዩሽ እንደሆነች ለወይዘሮ ሜላት ድንቡዬ ትነግራታለች። ከዛ ነገሩ ሁሉ ስርዓቱን ይዛን ልኩን ጠብቆ ይሄዳል ማለት ነው። ይህም ደግሞ እንዴት ነው ካልን የሀንዬ እውነት ይወጣል። የሀንዬ እውነት የሚወጣው እንዴት ነው ካልን እውነቱ ሲወጣ ነው። እውነቱ የሚወጣው አንደኛ ነገር አቶ መስፍን ያገኙታል፣ ይደርሱበታል። እኔ ራሴ አገኘዋለሁ። እዚህ ቤት ውስጥ እኛ የማናውቀው የሆነ አውሬ አለ። ያንን አውሬ ደግሞ አድኜ እኔ እደርስበታለሁ፣ እኔ እይዘዋለሁ ብለዋል ማለት ነው። ስለዛም ያገኘዋል። እኔ በጣም ያሳዘነኝ እዚህ ጋር ደግሞ ማነው? ተምቾ። ተምቾ ምን አለ? በጣም አስጨነቀችው እርግብ። ቤት ካልሄድን በቃ ቤት ካልወሰድኩህ ለምን እናቷን ከአሜሪካ የመጣ ፍቅረኛ አለኝ ከአሜሪካ የመጣ ብላ እንግዲህ አውርታለች። ለዛም ነው ወይዘሮ ሜላት ያመነቻት። ወይዘሮ ሜላት ምን አለች? አይ መስፍኔ እንትን ፈልጋ ማለት ጥቅም ፈልጋ እንደዚህ ፈልጋ አይደለም የቀረበችን። ጥቅም ብትፈልግ ከአሜሪካ የመጣ ጓደኛዋ በቂዋ ነው። እሱ የፈለገችውን ይገዛላታል፣ እንደፈለገች ያደርጋታል ከአሜሪካ የመጣው ብላለች ማለት ነው። ወይዘሮ ሜላት ጫፍ ይዛ ይሄ ከአሜሪካ የመጣ እንግዲህ የውሸት እንደሆነ ሁላችንም እናውቃለን። ለ system እንደቀረባትም ተምቾ እናውቃለን። ተምቾ አይደለም ይቅርና አሜሪካን ምንንም አላየም። እንደዚህ ግን ምንድነው እሷን ለማስጠም የተጠቀመበት system ነው። እኔ እዚህ ጋር ማለት የታዘብኩት ነገር guys፣ እኛ ሴቶች ውጭ ሲባል እንዴት ልባችን ሰፍ እንደሚል ውስጣችን አጥንተውታል ወንዶቹ እውነት ለመናገር። እና በጣም ደስ የምትለኝ ግን ሀኒ ናት። ሀኒ ምን አለች? ሀኒ ትርንጎዬ ማለት ነው። ያው ትርንጎዬ ነው የምትላትኝ ድንቡዬ እና ምን ነው እንዲህ በጣም እኮ አሞሻል፣ እስኪ ከዚህ በላይ እንዴት እስክትሆኝ ነው ከዚህ በላይ እንዴት እስክትሆኝ ነው የምትጠብቂው ብላ ትቆጣታለች ሀኒ። አይ አይ ትርንጎዬ ብታይ እግሬ ላይ ማረሻ ወግቶኝ እንዴት አድርጌ አክሜ ራሴ በራሴ እንደዳንኩ ብታቂ፣ ራሴን በራሴ አክሜ ነው የዳንኩት ትላለች። እና እንደ አሁን ያለሽው ከተማ ነው ገጠር አይደለም። ገጠር እያለሽ እሺ፣ አሁን እኮ ያለሽው ከተማ ነው በማለት ሀኒም አልኮን ፍለጋ ሄዳለች። አልኮንም የለም ቤት ውስጥ። እንግዲህ አረቂ አምጥታ ጨምራላታለች። ቢያቃጥለኝስ ምን ቢለኝስ ብትልም እንኳን ድንቡዬ እሷ ግን ጨምራላት አስተካክላታለች። ወይዘሮ ባዩሽ ደግሞ መጣች ልታሽሟጥጥ ምን አለች? አይ ሀኒ ካከመችሽ እንኳን አሁኑኑ ትድኛለሽ፣ ሀኒ እጇ መድኃኒት ነው ምናምን ብላ አስቡ እንግዲህ እንደው ከእንደዚህ አይነት ሰው ይሰውራችሁ በእውነቱ። ወይዘሮ ባዩሽ ማለት በአፏ ጥሩ እየተናገረች በልቧ ሰውን የምትቀብር ሰውን የምትገድል አረመኔ ሴት ናት። እውነት ለመናገር ከዚህ አይነት ሰው ይጠብቃችሁ። ለዛ ነው ብዙ ጊዜ ጸሎት ሲጸለይ ከቅርብ ጥላቴ ከጓደኛ ጠላት ጠብቀኝ፣ ሩቁን እጠነቀቃለሁ ማለት አንድ ሰው በቃ ይሄ ሰው አይወደኝም ደግሞ ወይም ደግሞ ይሄ ሰው ማለት አለ አይደለ እንደ ጠላት አይነት ነገር ካያችሁት ከዛ ሰው ራሳችሁን ትጠብቃላችሁ። ጠላት የለንም እኛ በእርግጥ ግን ምንድነው ሁሌ የሚፎክር ገልሻለሁ፣ እንዲያረግሻለሁ የሚልን ሰው ከሆነ ቢያንስ ራሳችሁን ትጠብቃላችሁ። ግን የኔ ማር እያለ የሚገድል ጥላት በጣም አስቸጋሪ ጥላት ቢኖር እሱ ነው። ስለዛ ነው ከወዳጅ ጠብቀኝ ከጠላት ራሴን እጠብቃለሁ የሚለው አንዳንድ ሰው። እና በጣም የሚያሳዝነው ነገር እንግዲህ አስቡት ምን አለች ወይዘሮ ባዩሽ፣ እሷ ካከመችሽ ሀንዬ ካከመችሽ አሁኑ ነው የምትድኙ ትላለች። ግን የሀንዬን ታሪክ ግን የሀንዬን ህይወት ግን የሀኒን life ግን ለማን አሳልፋ ሰጥታለች? ለእርግብ። ለእርግብ አስባላት አይደለም፣ ለእርግብ አዝናላት አይደለም፣ እርግብ ዘመዷ ስለሆነች አይደለም፣ ለራሷ ስለምትፈልገው ነው። እንዴት ባዶሽን አስቀርሻለሁ ብላ ለራሷ ቃል ገብታለች። ከማን ማለትም ለሜላትን፣ ምክንያቱም ሜላት አቶ መስፍንን አገባች። ወይዘሮ ባዩሽ ደግሞ አቶ መስፍንን ተወደው ነበረ። ስለዚህ ምን ብላለች? ገና ቤትሽን ባዶ አደርጋለሁ፣ ገና እፋለምሻለሁ ብላለች ማለት ነው። ስለዛ ነው አሁን በቃ እንደዚህ እየተሟሟተች እየተጣጣረች ያለችው ወይዘሮ ባዩሽ የወይዘሮ ሜላትን ቤት መበተን፣ የወይዘሮ ሜላትን ንብረት ማውደም፣ የወይዘሮ ሜላት የሆነ ነገር ሁሉ የእሷ እንዲሆን መፈለግ በጣም በቃ አይን ያወጣ ነገር ሆኗል። በጣም ማለት ነው። በቃ ማለት አፈርሳለሁ እያለች ነው። ቤቱም አሁን እንዴ ይህን ያክል ቤት አላት እንዴ ስትሰማ እሳት ነው የሆነችው። ይህን ያክል ቤት አላት እንዴ እንዴት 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 እያለች ነው ያለችው። እና ደግሞ እንዴ እኔ እኮ አልነገርኩሽም በልጆቹ ስም ቤት መኖሩን በቅርቡ ነው የገዛሁት እንዴት አወቅሽ ስትላት፣ አዎ አውቃለሁ፣ በቤት ማለት በንብረት እኩል እንዳልሆንን አውቃለሁ፣ ያንን ልትነግሪኝ ፈልገሽ ከሆነ ብዬ ነው እያለች በጣም ስታሽሟጠጥ ነበረ። ምክንያቱ ደግሞ ምንድነው? እንድትታመን ያላትኝ ጥረት ነው። እንድትታመን ያደረገችው ጥረት ነው። እና ማርቆስ ምን አድርጓንኝ ወደ ሱቅ መጥቷል። ማርቆስ እንግዲህ ከመጣ በኋላ ያደረገው ስህተት ነገር አለ። ስህተቱ ምንድን ነው? እንግዲህ ለእርግብ ነገራት። የሚያሳድዱ ሰዎች አሉ፣ ከሷ ራቅ ነው የሚሉኝ እና በቃ ከአንቺ መራቅ አለብኝ ብሎ በጣም ይናገራል ማለት ነው። እዚህ ጋር focus የምናደርገው ምንድን ነው? ይህን መናገሩ ጥሩ ነው። ለምን አክስቷን በቁራኛ አይን፣ ምክንያቱም አክስቴ ነች አይደል? አክስቴ ነች፣ ሌላ ሰው ይህን ሊያደርግ አይችልም ብላ እርግጠኛ ሆናለች። እንግዲህ እንደምታውቁት እያሳደዱት ያሉት እነማን ናቸው? የተምቾ አጎት ተምቾን አስተካክሎ ምናምን እንደዚህ አድርጎ ቅረብ ካለ በኋላ እሱ ነው እያሳደደ ያለው። እሷ ግን ምንድን ነው ያለችው? ወይኔ አክስቴ ግን ምን አይነት ክፉ ናት! በክፋቷ ሰይጣን ራሱ ይቀናባታል እንዴ! ምንድነው እንደዚህ ያደረገ አውሬ ያደረጋት ብላ ወደ አክስቷ ነው ሙሉ የወሰደችውና ይሄ በጣም ጥሩ ነው ለሀኒ እውነት መጋለጥ። ለምን አሁን አክስቷን አታምናትም ከዚህ በኋላ ለአክስቷ እና ከዛ በኋላ አክስቷ ጋር ስለማይተማመኑ ምን ታደርጋለች? እርግብ ከአክስቷ ትርቃለች። ከአክስቷ ከራቀች እሷ ደግሞ ልክ ከውሃ የወጣ አሳ በሏት። ለብቻዋ ምንም እንትን ልትል አትችልም። አክስቷ ጋር ሁና ነው ይሄንን ነገር ያደረገችው። እዚህ ጋር የደረሰችው በአክስቷ ነው እንጂ በራሷ አይደለም። በራሷ የዚህን ያክል የላትም። እና ስለዛ አሁን በጣም አሪፍ ነው ማለት ነው። በጣም ጥሩ ነው።
ጥሩ የሆነበት ምክንያትንም እንደነገርኳችሁ ነው። ካክስቷ ትርቃለች። ካክስቷ ከራቀች ደግሞ በቃ የሚፈለገው ይሄ ስለሆነ ማለት ነው። ውድ ቤተሰቦቼ ቪዲዮውን like ማድረግ አትርሱ። Like፣ subscribe አድርጉኝ። በመቀጠል ግን በቀጣይ ስንመጣ ይዤላችሁ የምመጣው እንግዲህ እርግብ ተዋርዳ ሀኒ ድል ነስታ እንድንመጣ እወዳለሁኝ፣ እመኛለሁኝ። ደግሞም ይሆናል እኮ፣ ምክንያቱም ካልን እውነት ትመነምናለች እንጂ አትበጠስም። ውሸት ደግሞ ሁሌም ውሸት ነው። ስለዚህ ሁላችንም ለእውነት እንኑር። እውነት አርነት ያወጣል አይደል እንዴ የሚባለው? So like ያላደረጋችሁ like አድርጉ guys። Bye bye። በ next እስክንመጣ ሰላም ሁኑ።